የተወደዳችሁና የተከበራችሁ ተመልካቾች፣ እየተከታተላችሁ የምትገኙት ከገበሬው ቴሌቪዥን ኬቲቪ የሚተላለፈውን ሳምንታዊ ቀንዲል ሾው የተሰኘውን መሰናዶ ነው። ክቡራትና ክቡራን ተመልካቾች፣ ባለፉት 3 ሳምንታት ወደ እናንተ ለማድረስ እንደሞከርነው በተለይ ደግሞ አዝርትና ሆርቲካልቸርን በሚመለከት የራሱ የሆነ ላቦራቶሪ እንደነበረው አይተናል። አሁን ደግሞ ደንና የግጦሽ መሬትን በተመለከተ ላቦራቶሪ እንዳለው እየነገሩን ይገኛሉ ባለሙያው። እንግዲህ ባለሙያችን ራሳቸውን ያስተዋውቁና ከእናንተ ጋር ቆይታ ያደርጋሉ። በጣም አመሰግናለሁ። በቅድሚያ ራስዎትን ያስተዋውቁልኝ። ያለንበት ክፍል ምን ይባላል፣ እንቅስቃሴው፣ አገልግሎቱና የስራ ሂደቱ ምን ይመስላል የሚለውን እስቲ።
እሺ፣ በጣም አመሰግናለሁ። አሁን ያው የምንገኘው በዚህ በኢትዮጵያ ብዝሃ ሕይወት ኢንስቲትዩት የደንና ግጦሽ መሬት ዳይሬክቶሬት ውስጥ ያለው የደን gene bank ኬሲም ውስጥ የብቅለት ሙከራ ላቦራቶሪ ውስጥ ነው ያለነው። ኃይሉ ንጉሴ እባላለሁ። በዚሁ ላቦራቶሪ ውስጥ የደን ሳይንስ ባለሙያ ተመራማሪ ነኝ።
መልካም። ምናልባት ከዚህ ቀደም ባለፉት 3 ሳምንታት ለተመልካቾች ለማድረስ እንደሞከርነው የዚህ የአዝርትና ሆርቲካልቸርን በተመለከተ የራሱ ላቦራቶሪ እንደነበረው አይተናል እና እዚህ ደግሞ የደንና ግጦሽ ላቦራቶሪ ምንድን ነው? ሁለቱ ልዩነቱ ምንድን ነው? ከእሱን ጀምር እስቲ።
እሺ፣ በጣም አመሰግናለሁ። ያው ሁለቱም የብቅለት ሙከራ የሚደረግባቸው ላቦራቶሪዎች ናቸው። ግን ከዝርያዎቹ ተፈጥሯዊ ነገር ስንነሳ የአዝርት ዝርያዎች ብዙ dormancy አያጠቃቸውም። Dormancy ስንል ይሄ ዝግመተ ብቅለት የምንለው ሁኔታ ነው። የደን እጽዋት ዘሮች ግን የብቅለት ሁኔታቸው በጣም weak ነው፣ ደካማ ነው ሲነጻጸር ከአዝርት ሁኔታዎች ጋር። ስለዚህ ቶሎ የመብቀል ሁኔታ የላቸውም። ስለዚህ ምንድነው የሚደረገው? Artificial environment facilitate እናደርጋለን። ለነዛ የሚመች ምቹ environment እንፈጥራለን። ይህን dormancy ውን ለማቋረጥ ማለት ነው። ስለዚህ የተለያዩ ጥናቶች ያስፈልጋሉ። የአበቃቀል ዘዴ ጥናት እናደርጋለን እና አብዛኛዎቹ ቅድም እንደተናገርኩት dormancy ስለሚያጠቃቸው ያን break ለማድረግ ወይንም ለማቋረጥና የብቅለት ሁኔታቸውን በደንብ መግለጽ እንዲችሉ፣ ያው እንደሚታወቀው ይሄ dormancy የምንለው ሶስት አይነት ነው። Seed coat dormancy የሚባለው ይሄ ከላይ የምናየው የዘሩ ክፍል በጣም ጠንካራ የሆኑ ዘሮች ውሃ ወደ ውስጥ ስለማያስገቡ ያ treat መደረግ አለበት። ወይንም ቆረጥ ሊደረግ ይችላል። በቀዝቃዛ ውሃ መዘፍዘፍ ሊሆን ይችላል። በሙቅ ውሃ በተወሰኑ ደቂቃዎች ውስጥ እዛ ውስጥ መዘፍዘፍ ሊሆን ይችላል። ሁለተኛው ደግሞ seed coat ና embryo የሚባል አለ። የዘሩ የብቅለት ክፍል በውስጥ በኩል ሁለቱም አይነት dormancy የሚያጠቃቸው ሊኖሩ ይችላሉ። ሶስተኛው ደግሞ ሁለቱንም አይነት የ dormancy አይነት ስለሚኖራቸው የተለያዩ mechanical የምንላቸውን ዘዴዎች እንጠቀማለን። ምናልባት በ24 ሰዓት በቀዝቃዛ ውስጥ መዘፍዘፍ ሊሆን ይችላል፣ ወይንም በ temperature ኡ 70 ወይ 80 ዲግሪ በሆነ የሙቀት ውሃ ውስጥ ለተወሰኑ ደቂቃዎች ያ ጥናት እየተደረገ ነው የሚለየው። እንግዲህ እንደዛ ልናደርግ እንችላለን። ወይንም nicking ሊሆን ይችላል፣ ወይ በሳ የሚደረጉ scarification ሊሆን ይችላል። አንዱን አይነት የ mechanical ዘዴ እንጠቀምና የብቅለት ዘዴዎቹን በዛ በኩል ትንሽ የሆነ ሙከራ እናደርግና የተሻለውን ካገኘን በኋላ በዛ መሰረት የብቅለት ሁኔታዎችን እንገመግማለን። የብቅለት ሁኔታ ዋናው የሚገመገመው ቀደም ብሎ ከመስክ የመጡት ዘሮች ምን ያህል ነው የብቅለት ችሎታቸው፣ viability ያቸው ማለትም የብቅለት ችሎታቸው ይበቅላሉ አይበቅሉም፣ ሲበቅሉስ በምን ያህል ደረጃ የሚለውን ማወቅ አለብን። ለምን ይሄ gene bank ነው፣ ረጅም ጊዜ የሚቀመጡ ናቸው። የጠፉ ዘሮች ሁሉ የሚገኙት በዚህ gene bank ነው። መልሰን ወደ አርሶ አደሩ ማሳም ቢሆን ወደ ፈለገው ለመተካት የሚበቅሉ ጤናማ የሆኑ ዘሮች የሚቀመጡ በመሆናቸው የብቅለት ሁኔታውን ማወቅ የግድ ነው። የብቅለት ሁኔታውን ማወቅ የሚጠቅመው ሌላው ደግሞ ምንድን ነው? መታደስ የሚችሉ ዘሮች ከ7 ከ10 ዓመት በኋላ የብቅለት መጠናቸው የት ደርሷል የሚለውንም ለማወቅ መጀመሪያ initial viability ወይም የመጀመሪያ የብቅለት ሁኔታ ማወቅ ስለሚገባ ነው። ስለዚህ ይህን ጥናት ካደረግን በኋላ ለዝርያው የሚያመቸውን አይነት treatment ነው የምንለው የአበቃቀል ዘዴ በዛ መሰረት treat እናደርገዋለን ማለት ነው። በዚህ መሰረት ሁሌ ጥናት ይደረጋል ማለት ነው። ይሄ ከተደረገ በኋላ ሌላው ደግሞ ከዚህ ክፍል በዝርያዎች ላይ የሚሰራው የክምችት ባህሪ ጥናት ይሰራል። እሱም evaluate የሚደረገው ወይም የሚገመገመው በብቅለት ዘዴ ስለሆነ የክምችት ባህሪ እንደሚታወቀው ማንኛውም ዘር ተሰብስቦ ወደዚህ አይመጣም። የክምችት ባህሪው መታወቅ አለበት። Storage behavior የምንለው ነው። ስለዚህ collector ኦች ወይም ዘር የሚሰበስቡ ሰዎች recommend እናደርጋቸዋለን ምን ዘር ሰብስበው እንደሚመጡ። አስቀድመው የክምችት ባህሪያቸው ጥናት የተደረገላቸው ከሆነ በቀጥታ ያንን adopt እናደርግና በዛ መሰረት ጥናት አናደርግም።
ግን አብዛኛው ኢትዮጵያ እንደሚታወቀው ከፍተኛ የእጽዋት ሀብት ክምችት ያለባት ሀገር እንደመሆኗ አብዛኛዎቹ የእኛ ብርቅዬ የሆኑት endemic የምንላቸው ዝርያዎች፣ አንዳንድ rare species ኦችም አሉ። ብዙዎቹ የተጠኑ አይደሉም። ስለዚህ የክምችት ባህሪያቸውን እናጠናለን ማለት ነው። የክምችት ባህሪው በዚህ በሳይንሳዊ መንገድ በሶስት ነው የሚከፈለው። ኦርቶዶክስ የሚባሉ ዝርያዎች አሉ። ከሃይማኖት ጋር ግንኙነት የለውም። በዝቅተኛ moisture እና temperature ረጅም ጊዜ መኖር የሚችሉ፣ ይሄ በጣም ልዩ የሆነ ጠባያቸው ነው የእነኚህ ዘሮች። እነኚህ ከሆኑ በ gene bank ውስጥ ማንበር ስለምንችል ዘሮቹ ተሰብስበው መምጣት ይችላሉ። ነገር ግን ከዚህ ተቃራኒ የሆኑ ደግሞ የእርጥበት መጠናቸው እንዲቀነስ የማይፈልጉ ወይም moisture sensitive የምንላቸው recalcitrant የምንላቸው ዝርያዎች አሉ። እነኚህ በሚሆኑበት ጊዜ ወደ gene bank እንዲመጡ recommend አናደርግም። እዛው ባሉበት በተፈጥሮ ቦታቸው ላይ እንዲጠበቁ ነው። ሶስተኛው intermediate የምንለው አለ። አንደኛው ጠባዩ ከኦርቶዶክስ፣ አንደኛውን ደግሞ ከ recalcitrant የወሰደ ነው። ይሄም በ gene bank ውስጥ ማንበር አይቻልም። ለምን? Moisture ኡን በቀነስን ቁጥር የመሞት እድሉ እየሰፋ ነው የሚመጣው እና ከ3 ከ6 ወር ባለው ውስጥ ይሞታል። እነኚህ orthodox seed የምንላቸው ግን በሳይንሳዊ ስሌት 1% moisture ኣቸውን በምንቀንስበት ጊዜ life time ኣቸው፣ shelf life ኣቸው እየጨመረ ነው የሚመጣው። ይሄ unique የሆነ የነሱ ጠባይና character ነው። ስለዚህ የክምችት ባህሪው መጠናት አለበት። የክምችት ባህሪውን ለማጥናት ደግሞ ያው evaluate የምናደርገው ዘሮቹ ከመስክ ተሰብስበው ከመጡ በኋላ በቀጥታ በተለያዩ moisture level እናስቀምጣቸዋለን። ከመስክ ሲመጣ 30% የሆነ ከሆነ በውስጡ ያለው የውሃ ይዘት ማለት ነው፣ በዘር ውስጥ ያለው የውሃ ይዘት፣ ያንን ወደ ማድረቂያ ክፍል እንከትና 20 ሲደርስ ቀንሰን እናወጣለን። ከእንደገና 15 ላይ ወይ 10 ላይ ሲሆን ቀንሰን እናወጣና መጨረሻው ላይ 5% በአራት የ moisture level ውስጥ በተለያየ ደግሞ environment፣ ማለትም አንደኛውን -20 ወይም -10 እናስቀምጣለን፣ ከዜሮ በታች -10 ወይም 20 ማለት ነው። ሌላውን ደግሞ room temperature፣ ሌላውን ደግሞ +4 እናደርግና በየ3 ወሩ፣ በየ6 ወሩ፣ በየ9 ወሩ በዛ የብቅለት የእርጥበት ሁኔታ ውስጥ ያሉትን germination ኣቸውን፣ የብቅለት ሁኔታቸውን test እያደረግን መጨረሻ ላይ በ5% ያለው cumulative ያ ውጤታቸው ይታይና እስከ 5% ድረስ መብቀል የሚችል ከሆነ ያ ዘር መተንበይ እንችላለን። ኦርቶዶክስ ነው ዘር። ለምን? ኦርቶዶክስ ዘሮች moisture ኣቸውን እየቀነስን አሁን 5% ደርሷል። ኦርቶዶክስ ከ3% እስከ 7% ባለው moisture ኣቸው ከተቀነሰና በ gene bank ውስጥ ከ100 ዓመት በላይ መኖር ይችላሉ። እነኚህ recalcitrant ግን moisture sensitive ስለሆኑ ብዙዎቹ ከ20% በታች እየቀነስክ ስትመጣ እና በ gene bank ቢቀመጡ እየሞቱ ነው የሚመጡት። ስለዚህ ይሄ ጥናት ምንን ያሳየናል? እስከ ዝቅተኛ moisture የውሃ ይዘቱን ከቀነስን በኋላ በተለያዩ environment አስቀምጠን በየ3 ወር፣ በየ6 ወር፣ በየ9 እስከ አንድ ዓመት ድረስ ሊፈጅ ይችላል። የብቅለት ሁኔታቸውን እንገመግማለን። አሁን እዚህ ውስጥ በዚህ መልክ የተዘሩ ዝርያዎች አሉ። ያው በ petri dish የሚዘሩ አሉ። በተለያየ ደግሞ media ቸው filter paper ይሆናል። ከእንደገና ትልቅ ዘሮች ደግሞ ሲሆኑ እዚህ እንደምታዩት sand media አድርገን በዚህ መልክ እንዘራለን እና ጥናቶቹን በዚህ መልክ እያየን ትንበያውን በዚህ መልክ ካጠናቀቅን በኋላ ያ የመጣው ዝርያ ኦርቶዶክስ ከሆነ collector ኦች ዘር የሚሰበስቡት ወደ ተቋም ውስጥ ዘሩን ይዘው እንዲመጡ እናደርጋለን ማለት ነው። በ gene bank እናነብራለን ማለት ነው። ያው የተቋሙ ዋና ስራ ቀደም ብሎም ተገልጿል ብዬ አስባለሁ። ትልቁ conservation ነው። ዘሮቹን በተፈጥሮ ቦታቸውና በ artificial environment ፈጥረን ex situ በምንለው በ gene bank ወይንም በመስክ gene bank ማንበር ነው። ስለዚህ ይህን ስናነብር መልሰው ጥቅም ላይ እንዲውሉ ደግሞ እያደረግን ማለት ነው በህይወት። ይሄ የክምችት ባህሪ ጥናቱ በዋናነት አስፈላጊ የሚሆነው ዝርያዎቹ የት መነበር አለባቸው የሚለው ነው። ያው እንደሚታወቀው ብዙ ጊዜ ቆላ ላይ የሚኖሩ ሰዎች ወደ ደጋ መጥተው ለመኖር ይቸገራሉ። ለምን? ያንን environment የለመዱ ስለሆነ። በዘሮችም እንደዛው ነው። ይሄ ዘር የት ነው መጀመሪያ የነበረበት ቦታ? ስለዚህ ወካይ የሆነ environment ይፈልጋል ማለት ነው። አሁን ለምሳሌ የምናነብራቸውን ዘሮች ወዴት ወስደን ነው የምናድሳቸው የምናባዛቸው ሲባል ወካይ የሆነ ተመሳሳይ environment ይፈልጋሉ። እነኚህ የብቅለት ግምገማዎች ስናደርግ በክምችት ባህሪም ዘሮቹ ተሰብስበው ከመጡ በኋላ ከቆላ ከሆነ በ incubator ውስጥ ከዛ የመጡበትን environment ከፍ ወይ በ30 ዲግሪ ሊሆን ይችላል ከነበሩበት እንደ ሁኔታው ያንን ማመቻቸት አለብን። ለምን? የብቅለት ሁኔታቸውን እንዲገልጹ ለማለት ነው። ስለዚህ አንዳንድ ዘሮች ሲዘሩ አልበቀሉም ማለት ያ ዘር ሙሉ በሙሉ ሞቷል ማለት አይደለም። ቅድም እንደተናገርኩ እነኚህ የደን እጽዋት ዘሮች በጣም ለየት የሚያደርጋቸው dormancy የሚያጠቃቸው ለዚህ ነው። ስለዚህ አንድ ዘር ለመብቀል እንደሚታወቀው ውሃ ያስፈልገዋል፣ አየር ያስፈልገዋል፣ ብርሃን ያስፈልገዋል እና የመሳሰሉት። ስለዚህ ዘሩ ከነኚህ ውስጥ በተመቻቸው ሁኔታ ያንን ካላገኘ ዘሩ በጊዜው ላይበቅል ይችላል። ስለዚህ fresh የምንለው አለ። ያ ፈንገስ ካልተበላሸ በስተቀር ያ ዘሩን እንደሚበቅል ነው። ተመሳሳይ የሆነ environment ካገኘ ምቹ የሆነ የመብቀል ሁኔታ አለው። ስለዚህ የክምችት ባህሪ ጥናት በምናደርግበት ሰዓት ላይ እነኚህ ቀደም እንዳልኩ አንዱ ዘር ከመጣ በኋላ የመጀመሪያ initial viability test እናደርጋለን። ያ የመጀመሪያው ነው። ያን ከወሰድን በኋላ በየ3 ወሩ በየ6 ወሩ ካስቀመጥናቸው ዘሮች እያወጣን ከተለያዩ environment፣ ከ gene bank ከ0 በታች 10 ዲግሪ ሴንቲግሬድ ከሆነ environment፣ ከ room temperature ሁሉም ባጠናነው የ treatment ምናልባት hot water soaking ሊሆን ይችላል፣ cold water soak ሊሆን ይችላል፣ ወይም በቀላሉ የሚበቅል ከሆነ without treatment ምንም treat ሳናደርገው ምናልባት እዚህ እንደምናየው አሁን ይሄ ሞሪንጋ ነው፣ sand media ነው፣ በጣም ውጤታማ ነው። አሁን ሚዲያውን ቀይረን እዚህ ጋር እንደምታዩት filter paper ነው ያለው። ያን ቀይረን soil የምንጠቀምበት ጊዜ አለ። በዛ መልክ እዚህም እንደምናያቸው እነኚህ ዝርያዎች በዚህ መልክ ይበቅላሉ። ለምን ሚዲያውን ይሄ ከጥናት በኋላ ያገኘነው ነገር ነው። በደንብ ራሳቸውን እንዲገልጹ።
ይሄ በ Gregorian calendar ነው ማለት ነው፣ በእኛ ነው?
ይሄ የኛ ነው።
የኛ ነው። ስለዚህ ቅርብ ነው ማለት ነው።
በቅርብ ነው።
በቅርብ ነው። ከ2 ወር በፊት።
አዎ፣ ያው ጥናቱ በየጊዜው ነው የሚቀጥለው። ለምን ዘሮች ከመስክ ከመምጣታቸው በፊት ብዙ ያልደረስንባቸው ብዙ ያልሰበሰብናቸው ዝርያዎች አሉ እና ጥናቱም አብሮ ይቀጥላል እና የክምችት ባህሪውን ጥናት ስናደርግ ጥናቱ ካለቀ በኋላ ከዛ በኋላ በዚህ ጥናት መሰረት ኦርቶዶክስ በሚሆኑበት ጊዜ በቀጥታ ዘሮቹ ተሰብስበው በዘር ባንክ ውስጥ መቀመጥ ስለሚችሉ ወደዚህ ይመጣሉ። Recalcitrant ወይም intermediate ከሆኑ በዛው ባሉበት ቦታ ላይ ትኩረት ተሰጥቷቸው ጥበቃ እንዲደረግላቸው እናደርጋለን። ስለዚህ አሁን በዚህ በ gene bank ኣችን በጣም ከ80 ሺህ በላይ accession አለ ሲባል በሙሉ ኦርቶዶክስ የሆኑ ዘሮች ናቸው ማለት ነው። እና በዚህ መልክ ጥናት እናደርጋለን። ይሄ የደን gene bank ከአዝርት gene bank በተለየ ጥናት የሚደረግባቸው ናቸው። አብዛኛው የአዝርት የተጠኑ ናቸው። የተጠኑ ስለሆነ ዘሮቹ አብዛኛው የምግብ ዝርያዎች፣ የቅባት እህሎች፣ ጥራጥሬዎች በደንብ ተጠንተው የሆኑ በመሆናቸው ኦርቶዶክስ ስለሆኑ አሁን ቅድም ገለጻም ተደርጎላቸዋል ብዬ አስባለሁ። ኦርቶዶክስ seed ኦች ናቸው እና ሁሉም ተጠንቶ አልቋል ባይባልም almost all አብዛኛው በአዝርት የተጠኑ ናቸው። በደን ግን ብዙ ጥናት አልተደረገም እና ለዚህ ነው የእኛ የዕለት ተዕለት ስራ ነው ለማለት የክምችት ባህሪ ጥናት።
ምናልባት ከማንበሪያ አኳያ እስከ ከአዝርት ይለያል የግጦሽና የደን?
በጣም ጥሩ ጥያቄ ነው። ያው እንደምናውቀው በዚህ ሁላችንም በዚህ በዘር gene bank ውስጥ seed cycle አለው። ያ በአብዛኛው ተመሳሳይ ነው። ሁላችንም የምንጠቀመው ዓለም አቀፍ የ gene bank መሰረት በማድረግ ነው። ISTA rule እንጠቀማለን። ከእንደገና ደግሞ እኛ የ Millennium Seed Bank ን adopt ያደረግነው አለ የብቅለት ዘዴን በተመለከተ አብዛኛው ዘር ከተሰበሰበ በኋላ ዘር ማጣራቱ፣ process ማድረጉ፣ የ1000 ዘር ክብደት ወስዶ መለካቱ በአዝርትም በደን ያለ ነው። በሙሉ ሁሉም ነገር ማንበሩ ትልቁ ለውጥ ያለው የአበቃቀል ዘዴ ጥናት ላይ የእኛ ላቦራቶሪ እነኝህን የክምችት ባህሪ ጥናትና ለዘሮቹ treatment የማጥናት በአብዛኛው በእኛ ላቦራቶሪ ውስጥ ይካሄዳል። ያው እንደሚታወቀው ከማንበር አንጻር ልዩነት አላቸው። የደን እጽዋት ዘር recommend የምናደርገው ወይንም ምክር የምንሰጠው ዘሮቹ live plant ኡ በመስክ ላይ ቢኖር ነው። ለምንድን ነው? እነኚህ ዘሮች የብቅለት ችሎታቸው ከተገመገመ በኋላ በመጨረሻው በዘር ባንክ ውስጥ ከተቀመጡ በኋላ ከተወሰኑ ዓመታት በኋላ monitor ስናደርግ፣ የብቅለት ቁጥጥር ስናደርግ በፊት ሲገቡ 80 ወይ 90% ቢሆን ከ5 ከ10 ዓመት በኋላ እየወረደ ቢመጣ በአዝርት ከሆነ seed cycle ኡ annual ስለሆኑ ምንድን ነው የምናደርገው? ወደ መስክ ወስደን እናባዛቸዋለን። እንደምታውቁት አሁን ብጠቅስላችሁ አንድ ዋንዛ አንድ ወይም የሾላ ዘር አባዝተን ዘር እናግኝ ብንል ከ20 ዓመት በላይ ይወስዳል። ስለዚህ በቀላሉ ማደስና አባዝተን ዘሩን ማግኘት አንችልም። ስለዚህ ምንድናቸው short term ነው ማለት ነው ለነሱ storage ኡ የክምችት እንትኑ። ስለዚህ ምንድን ነው የምናደርገው? በአብዛኛው ተጠቃሚ ክፍሎች አርሶ አደሮች ሊሆኑ ይችላሉ፣ የምርምር ማዕከላት ሊሆኑ ይችላሉ፣ የተደራጁም ሆቴሎች ሁሉ ከዚህ ከነመረጃው ዘሮችን ወስደው ለምን official letter እና የሚሰሩትን short proposal ካቀረቡልን እጽዋቱ በመስክ ላይ እንዲሆኑ ነው። ለምንድን ነው ተፈጥሯቸው ወዲያው ዘሮቹን። አንዳንድ ግን የመድኃኒት እጽዋትና የመኖ ዘሮች annual የሆኑ አሉ። ዘርተ በአመቱ ዘሮቹ የምትሰበስበው እንደዛ ሲሆን ዘሮች ለምንድን ነው የብቅለት መጠናቸው ሲቀንስ መልሰን ሄደን የምናድሳቸው የሚባል ከሆነ አንድ ዘር ወደ በምንዘራበት ወደ መሬት ውስጥ በሚገባበት ጊዜ ከመሬት ውስጥ የተለያዩ ማዕድናትን grasp ያደርጋል። ስለዚህ የብቅለት መጠኑ በዛ ይሻሻላል። አንተ እንዴት ነው እከሌ ተመቸው ስንል ጥሩ ስለሚበላ የተመጣጠነ ነገር ሲለማ ሰውነት አቋሙ ሁሉ ያምርበታል። በእጽዋትም እንደዛው ነው። ለምን አሁን በዘር አማካኝነት ስናያቸው የሚያገኙት በውስጣቸው ያለውን ምግብ ነው እየተጠቀሙ ህይወታቸውን የሚያቆዩት። ስለዚህ የብቅለት መጠናቸው ሲቀንስ በምንዘራቸው ሰዓት ላይ የሚፈልጉትን nutrient ማዕድናት ከመሬት ውስጥ ስለሚያገኙ ለዚህ ነው rejuvenation ወይም ማደስ የምንለው ነገር የሚኖረውና በዛ መሰረት የደን እጽዋት ዘሮች ከአዝርት ጋር የሚለያዩበት ዋናው ዓላማ እነኚህ በየዓመቱ seed cycle ኣቸው በአመታዊ ሁኔታ ዘር ዘርተህ ስለምትሰበሰብ በቀላሉ ማደስም ማባዛትም ትችላለን። የደን እጽዋት ዘሮች ግን deteriorate እያደረጉ የብቅለት መጠናቸው ሲቀንስ recollection ነው ልታካሄድ የምትችለው የመጨረሻው ውሳኔ። ስለዚህ ብዙ ረጅም ዓመት እንደ አዝርቱ በዛው ላይቆዩ ይችላሉ። ስለዚህ ቶሎ ቶሎ recollect ሊደረጉ ይችላሉ። ጥቅም ላይ ግን እንዲውሉ ማድረግ ያስፈልጋል እና በዚህ መሰረት ነው ተቋማችንም እየሰራ ያለው።
እዚህ ጋር አንድ እቃ ይታየኛል። ምንድን ነው? እስቲ ስለዚህ ነገር ማብራሪያ።
ይሄ እንግዲህ በላቦራቶሪ ውስጥ ካሉን የላቦራቶሪ መሳሪያዎች አንዱ ነው። Autoclave ነው የሚባለው። ይሄ ምንድን ነው? ብዙ ጊዜ petri dish ኦችንም እንቀቅላለን። የተለያዩ እንደምታውቁት ይሄ የብቅለት ግምገማ ላይ ብዙ ጊዜ ፈንገስ ያጠቃብናል። ስለዚህ petri dish ኦችንም ከዛ ነፃ ለማድረግ የምንቀቅልበት ነው። በይበልጥ ደግሞ አሸዋዎች አሸዋ አፈርም ሲኖር በከረጢት ውስጥ አድርገን በከፍተኛ ሙቀት ይቀቀላሉ። ምንድን ነው ዋናው ዓላማው? ከአፈሩ ጋር ከአሸዋ ጋር የሚመጡ ባክቴሪያዎች፣ ፈንገሶች ካሉ እነሱን ሙሉ በሙሉ የምንዘራውን ዘር እንዳያጠቁብንና ውጤቱ እንዳያበላሹብን ከነዛ ነፃ ማድረግ መሳሪያ ነው። በዛ መሰረት ይሄን እንጠቀማለን። አሸዋው ከዚህ ከወጣ በኋላ በቀጥታ ምንድን ነው የምናደርገው? ወደዚህ ሳፋው ላይ እንገለብጥና በ distilled water፣ በተጣራ ውሃ፣ distilled በሆነ ውሃ ነው። ለምን ውሃውም ንጹህ መሆን አለበት እና በዛ እንለውሰውና እርጥበት ነገር ካደረገ በኋላ ወደ እዚህ tray ሊሆን ይችላል ወይንም ወደ petri dish ውስጥ እናደርጋለን። ያ ሚዲያችን ነው። ልክ ዘር ውጭ ሲዘራ አፈሩ እንደሆነ ዘሩን የሚይዘው፣ እዚህ ደግሞ በላብራቶሪ ሚዲያችን filter paper ሊሆን ይችላል፣ sand media ሊሆን ይችላል፣ soil ሊሆን ይችላል እና በዚህ መሰረት የምንጠቀምበት ነው። ይሄም mix የምናደርግበት ነው አፈሩን ወይም sand ኡን። ያ ደግሞ ከባክቴሪያ እና ከፈንገስ ነፃ የምናደርግበት መሳሪያ ነው።
ክቡራትና ክቡራን ተመልካቾች፣ ቀደም ሲል ቆይታ ያደረግነው ከአቶ ኃይሉ ንጉሴ ጋር በተለይም ደግሞ በዚህ በደንና በግጦሽ መሬት ላይ የደንና በተለይም የላቦራቶሪ ተመራማሪ ናቸው። ቆይታ ስላደረግን ከልብ አመሰግናለሁ። እንደው በመጨረሻ የቀረ ነገር ካለ መልእክት አስተላልፉና በዚሁ እንሰናበት።
በጣም አመሰግናለሁ። እዚህ ድረስ መጥታችሁ እናንተም ይህንን ስራችንን ራሳችሁም የበለጠ ደግሞ ለማህበረሰቡ ለማሳወቅ ጥረት በማድረጋቸው በጣም አመሰግናለሁ። በዚህ አጋጣሚ ስለ ብዝሃ ሕይወት ያለው ግንዛቤ በአብዛኛው በማህበረሰቡ ውስጥ እምብዛም ነው። ግን ብዝሃ ሕይወት ስንል የምንበላው ምግብ፣ የምንጠጣው መጠጥ indirect ቢሆን፣ የምንለብሰው ልብስ፣ የምንኖርበት ነገር ሁሉ የብዝሃ ሕይወት ውጤት ነው። ስለዚህ ስለ ብዝሃ ሕይወት ስናስብ በመኖርና ባለመኖር መካከል ያለ ስለሆነ ይሄ ሀብት ተጠብቆ ጥቅም ላይ ውሎ ወደፊትም ለልጆቻችን አስተላልፈን ልጆቻችንም የሳይንሳዊ እውቀታቸው ከፍተኛ ደረጃ ላይ ደርሶ እንደ ሌሎች ሀገሮች በዚህ በተፈጥሮ ሀብት እድገት የምናሳይበት ጊዜ ስለሚደርስ ይሄን ሀብት ግን ሁላችንም አንድ ተቋም ብቻ ሳይሆን ሁሉም ማህበረሰቡ ይህንን ገብቶት ይህንን ሀብት እንዲጠብቅ ለማስተላለፍ እፈልጋለሁ ይህንን ሀሳብ።
አሁን ደግሞ ቀደም ሲል ያየነውን በተግባር የሚያሳይ መስክ ላይ መተናልና እንደው እዚህ ጋር ያሉትን ነገሮች ከማብራራት ብንጀምር።
እሺ፣ አመሰግናለሁ። እንኳን በድጋሚ በሰላም መጣችሁ። እዚህ የምታዩቸው እንግዲህ የቦታው የዚህ የችግኝ ማፍያ ቦታ ነው ለኛ። እዚህ የምታዩቸው ችግኞች እንግዲህ ቅድም ያያችኋቸው በላቦራቶሪ ውስጥ የብቅለት ግምገማ ተደርጎላቸው ከዛ አልፈው ሌላው ወደ ማንበሪያ ክፍል የገቡት፣ ከዛ ደግሞ ሌሎቹ ለችግኝ ዝግጅት ወደዚህ የመጡ ናቸው። እዚህ የምናዘጋጃቸው ችግኞች እንዳጠቃላይ እንግዲህ አገር በቀል ናቸው፣ በሙሉ አገር በቀል ናቸው። እነዚህ አሁን እዚህ ወደ 10 የሚሆኑ ዝርያዎች አሉ። እነዚህ ብቻ አይደሉም። እነዚህ አሁን ጅማሮ ናቸው። በቀጥታ ቀና ይቀጥላል ማለት ነው። ይሄ አንዴ ነው። ሁለተኛ ችግኝ እንደ እኛ ተቋም የምናዘጋጀው 10 የብዝሃ ሕይወት ማዕከላት አሉ በየክልሉ ማለት ነው። በየክልሉ ስንል በክልል ደረጃ ሳይሆን ኢትዮጵያ ወደ 10 የሚሆኑ ስርዓተ ምህዳር አላት። እኛ ማዕከሎቻችንን የከፈትንና ስራ እየሰሩ ያሉት በየስርዓተ ምህዳሩ ናቸው። 10 ናቸው ማለት ነው። በ10ሩ ውስጥ ችግኝ እናፈላለን፣ እናሰራጫለን፣ እንተክላለን። ስለዚህ ወደዚህ ስንመለስ አሁን እዚህ የምናዘጋጃቸው ችግኞች አገር በቀል ሆኖ ግን ለዚሁ ለአዲስ አበባ አካባቢ፣ ለአዲስ አበባ ከተማ አካባቢና ለትምህርት ቤቶች፣ ለተቋማት እናሰራጫለን ማለት ነው።
እዚሁ ተላመዱ በመሆናቸው ነው።
እዚሁ ናቸው እና እነዚህ አብዛኞቹ አሁን ለምሳሌ ብታዩ ዋንዛ አለ፣ ወይራ አለ፣ እንደዚሁም ደግሞ የኮሶ እንጨት አለ፣ የግራር አለ፣ የደጋ የሀበሻ ጥድ አለ። እነዚህ የደጋ ዛፎች ናቸው። ስለዚህ አሁን ከዚህ agro ecology ከዚህ ስርዓተ ምህዳር ጋራ የሚላመዱ ናቸው እነዚህና ስለዚህ እነዚህን እዚህ እያዘጋጀን ትምህርት ቤቶች፣ ተቋማት እንዲተክሏቸው በተለይ ክረምት ክረምት እናሰራጫለን ማለት ነው። እና አንደኛ ይሄ ለማሳያም ነው። ሁለተኛ በተቻለ መጠን ደግሞ ለሌሎቹ በመስጠት እንዲተክሉ፣ በነፃ በመስጠት እንዲተክሉ የማድረግ ተደራሽ ለማድረግ የምንሰራው አንዱ ስራ ነው ማለት ነው። እና በአጠቃላይ እንግዲህ እነዚህ ምንድነው ቅድም ያነሳናቸው ነገሮች አሉ። የደንን ብዝሃ ሕይወት ለመጠበቅ በተለይ የተመናመኑና ለአደጋ የተጋለጡትን አንደኛ እዛው በተፈጥሮ ቦታቸው እንጠብቃለን ብለናል። እዛ ቦታ በዛው ልክ ደግሞ ራሳቸው ከዛ ማገገም የማይችሉበት ደረጃ ላይ ሲደርሱና ከጠፉ እንደዚህ በዚህ አይነት ሁኔታ ችግኝ ካዘጋጀን በኋላ ችግኞቻቸውን ወስደን እዛ ቦታ በመትከል መልሰን መተካት ማለት ነው። አንዱ የጥበቃ ስልት ነው ማለት ነው። እና እነዚህ እንግዲህ አሁን ብዙ ዘርፈ ብዙ ጥቅም አላቸው። በተለይ እነዚህ ሀገር በቀሎች አንደኛ ከአካባቢ ጋር ለረዥም ዘመናት የቆዩ ስለሆኑ በቀላሉ ይላመዳሉ፣ በሽታን ይቋቋማሉ፣ ድርቅን ይቋቋማሉ። ዘርፈ ብዙ ጥቅም አላቸው። በሁለተኛ ደረጃ ደግሞ እነዚህ ዘርፈ ብዙ ጥቅም ከምንላቸው አንዱ የመድኃኒትነት ባህሪ ያላቸው፣ ለምሳሌ የኮሶ፣ ይሄ አሁን የምታዩት የኮሶ ዛፍ ነው። ትልቅ የመድኃኒት ባህሪ ያለው ነው። ሌሎቹም እንደዚሁ ማለት ነው። ከዛም ባሻገር እነዚህ ሀገር በቀል እጽዋቶች ለእንስሳት አሁን ለምሳሌ ለአዕዋፍ፣ ለነፍሳት ምግብ ናቸው። ከውጭ ከሚመጡ መጤ የዛፍ ዝርያዎች የተሻለ በምግብነት በመኖሪያ አካባቢነት ያገለግላሉ። እነዚህ ጠፉ ማለት የህይወት ዑደቱ ተዛባ ማለት ነው። ለምን የመኖር አካባቢ ይጠፋል ማለት ነው። በምግብነት የሚያገለግለው ይጠፋል ማለት ነው። ስለዚህ የህይወት ዑደቱን ማስቀጠል የሚያስችለው በተለይ እነዚህ አገር በቀል ችግኞች ላይ ትኩረት ሰጥተን ስንተክል፣ ስናዘጋጅ፣ ስናሰራጭ እንዲጸድቁ ተገቢውን ክትትልና ለሌሎች ድጋፍ በማድረግ ነው የሚለው ሀሳብ ነው ያለንና።
እንደው ሁለት መሰረታዊ ጥያቄ አለ። የመጀመሪያው በርካታ የአዲስ አበባ ቦታዎች ላይ ችግኝ የሚሸጡ ሰዎች አሉ። አንድ እሱ ነው። ሁለተኛ ደግሞ አረንጓዴ አሻራን በሚመለከት በደቦ በብዛት ወጥተን የምንተክለዋልና ሁለቱ ላይ ይሄ የኢትዮጵያ ብዝሃ ሕይወት ኢንስቲትዩት እያደረገ ያለው አስተዋጽኦ ምን ይመስላል?
በመጀመሪያ ደረጃ መልካም ጥሩ ጥያቄ ነው እና አሁን በየቦታው በየመንገዱ የሚሸጡ ችግኞች ተገቢ በአብዛኛው መጤዎች ናቸው። Exotic የምንለው ከውጭ ሀገር የመጡ ናቸው። እኛ ደግሞ ያንን አናበረታታም። እንደ ኢትዮጵያ ብዝሃ ሕይወት ኢንስቲትዩት እኛ የምናበረታታው የሀገራችን የራሳችን የሆነ ዘርፈ ብዙ ጥቅም ያላቸው የሀገር በቀል ችግኞች፣ ዛፎች፣ ዝርያዎች እያሉ እነዛ አናበረታታም። በዚህ መተካት አለበት የሚል በዛ ላይ እየሰራን ነው። አሁን እኛ የግንዛቤ ስራ ላይ ነው አሁን ያለነው። ግንዛቤ እየሰፋ ተቋማት ሁሉም በጋራ ተባብሮ፣ ባለድርሻ አካላት በጋራ ተባብሮ ወደ ስራ ከተገባ አሁን በተለይ በዚህ ከአረንጓዴ አሻራ መርሃ ግብር ጋር ተያይዞ ያለው መነቃቃት እጅግ መልካም አጋጣሚ ስለሆነ አገር በቀል ችግኝ ላይ ትኩረት ይሰጥ የሚል አቅጣጫም አለ። ከዛ አንጻር እነዚህ አገር በቀል ችግኞች በራሳቸው ዋጋም ያወጣሉ፣ ጥቅምም አላቸው። ወደዛ የመቀየር ወይ ደግሞ እንዲቀየር ስራ መስራት ይጠበቅብናል። ከአረንጓዴ አሻራ መርሃ ግብር ጋር ተያይዞ የኢትዮጵያ ብዝሃ ሕይወት ኢንስቲትዩት በየአመቱ በትንሹ ላለፉት 3-4 ዓመታት በፊት በየአመቱ አንዳንድ ሚሊዮን ያዘጋጃል። ከዛ ቅርብ ወዲህ እስከ 3 ሚሊዮን በየአመቱ፣ ዘንድሮ ደግሞ 4 ሚሊዮን አገር በቀል ችግኝ አዘጋጅተን ለአረንጓዴ አሻራ መርሃ ግብር ለማበርከት ዝግጅት ላይ ነን። አሁን በየማዕከሎቻችን አሁን እየተዘጋጁ ነው በሰፊው። ይሄ አሁን እዚህ የምታዩት ናሙና ነው፣ ትንሽ sample ብቻ ነው። በሰፊው በሚሊዮን የሚቆጠር እየተዘጋጀ ይገኛል። እና ከዚህ ጋር እንግዲህ ምንድን ነው፣ አሁንም እንደ ሀገርም አሁን ለአገር በቀል ችግኞች የተሰጠው ትኩረት አናሳ ነው። በእርግጥ መነሳሳቶች አሉ። አሁን በተለይ ከዚህ ከአረንጓዴ አሻራ መርሃ ግብር ጋር ተያይዞ በቅርብ አሁን ትኩረት እያገኘ ስለመጣ ይህንኑ እድል በመጠቀም እነዚህን አገር በቀል ችግኞች በስፋት፣ በብዛት፣ በጥራት በማዘጋጀት ተደራሽ ለማድረግ እኛ አቅም ቢያንስንም፣ የ resource አቅም ቢያንስንም ሌሎች ተቋማት፣ ሌሎች ባለድርሻ አካላት ከኛ ጋር ተባብሮ ቢሰሩ በሰፊው ማዳረስ ይቻላል። ስለዚህ በተለይ በተለይ እንግዲህ በዘመቻ ነው የሚተከለው። በዘመቻ ሲተከል እንግዲህ ችግኝ ሲዘጋጅ ጥንቃቄ ይፈልጋል። ከዘር ጀምሮ ቅድም እንዳያችሁት ላቦራቶሪ ውስጥ ሲዘጋጅ ደግሞ እንዴት ነው መዘጋጀት ያለበት፣ ከዛ መድረሱ እንዴት ይታወቃል። ከዛ በኋላ ቦታ ማዘጋጀት አለ። ምን አይነት ቦታ መረጣ አለ። ከዛ በተከላ ወቅት የሚያስፈልገው ጥንቃቄ አለ። እንዴት ነው የሚተከለው? እንዴት ነው የሚያዘው? ድህረ ተከላ፣ ከተከላ በኋላስ ዝም ብሎ ተክሎ መሄድ ራሱ የመጨረሻው ግብ አይደለም። ስለዚህ አስፈላጊው እንክብካቤና ክትትል ይፈልጋል። ምን ያህሉ ጸደቀ፣ ምን ያህሉ አልጸደቀም የሚለው ይሄ ሁሉ መረጃ መሰብሰብ ይፈልጋል። ስለዚህ እነዚህ ነገሮች ሁሉ የባለሙያውን በቅርበት የባለሙያውን ድጋፍና ክትትል የሚሻ ጉዳይ ስለሆነ ይሄ ሁሉም ባለድርሻ አካላትና ማህበረሰቡም ጭምር በጋራ በትኩረት መስራት የሚገባ ጉዳይ እንደሆነ ነው።
የተወደዳችሁና የተከበራችሁ ተመልካቾች፣ እየተከታተላችሁ የምትገኙት ሳምንታዊ ቀንዲል ሾው ነው። ቀንዲል ሾው እንግዲህ ከገበሬው ቴሌቪዥን ኬቲቪ የሚተላለፍ ነው። እዚህ በብዝሃ ሕይወት ኢንስቲትዩት ውስጥ ማለት ነው ቆይታ እያደረግን እንገኛለን። አሁን ደግሞ የምንገኘው በተለይ ለመድኃኒትነት ይጠቅማሉ፣ አስተዋጽኦ አላቸው ተብለው የሚታሰቡ እጽዋት መስክ ውስጥ እንገኛለን። እስቲ ስለዚህ አቶ ሲሳይ ማብራሪያ ያድርጉልኝ።
ጥሩ፣ አመሰግናለሁ። የኢትዮጵያ ብዝሃ ሕይወት ቅድም ያየናቸው የ indoor gene bank ኦች አሉ። Herbarium ምናምን ምናምን conserve የምናደርግበት። ይሄ ደግሞ መስክ gene bank ኦችን በተመሳሳይ ቦታ በሀገሪቱ ያማከለ፣ የአየር ንብረቱን ያማከለ የመስክ gene bank ኦች ናቸው። በህይወት የምንጠብቅበት ማሳያ ቦታ ነው። ከሱ ውስጥ አሁን እዚህ እንደ አጋጣሚ ያለው የመድኃኒት እጽዋቶች ናቸው። እነ ጤና አዳም፣ ዳማከሴ፣ ኮሰረት፣ ጡንጁት እና እነዚህ የመሳሰሉ እና እሬት ሌሎቹ ነው። እዚህ ለዚህ አየር የሚሆኑ ናቸው እዚህ የተቀመጡት። በተለይ ሌሎች ደግሞ በተለያየ ቆላዎች ደግሞ ወደ ቆላ ቦታዎች ላይ ያሉን፣ ወይና ደጋ የሚችሉ ደግሞ ወይና ደጋዎች ላይ ያሉን። ይሄ አሁን በቃ የደጋውን አየር መቋቋም የሚችሉ እጽዋት ናቸው እዚህ ያሉን። ከዛ ውጭ ግን እነዚህ በዚህ መልክ የተጠበቁ በህይወት የስራ ስር ድንቾች አሉ። አሁን እዚህ ጋር የምታዩት ትንንሾች አሁን እንዳውላ የሚባል ለቁስ ለባጭ የሚጠቅም ናቸው። እንደዚህ ትንሽ እጽዋቶች አሉ፣ ግን እንዳውላ እባጭ ቡግንጅ ሲወጣ እሱ ቅጠሉን እንትን ተብሎ የሚደረግበት ነውና በዚህ መልክ አሉ።
እንዳውላ። መድኃኒት
የየራሳቸው medicinal እጽዋት ናቸው፣ ግን በእነሱም በህይወት የምንጠብቅበት ነው። ሀገሪቱ ላይ በጣም ራሱን የቻለ ሰፋፊ መስኩም conservation site ኦች አሉ። ከነዛ ውስጥ ይሄ አንዱ በቅርበት ማሳያ ስለሆነ ነው እንጂ ብዙዎቹ በጣም የተስፋፉ የበለጸጉ ናቸው። የአዲስ አበባ አየሩ ደጋማ ስለሆነ እርጥበቱ ለእድገታቸው ብዙ በቂ አይደለም። በተለይ ወይና ደጋዎችን ብታዩ በጣም green ናቸው። ለጋማ ደጋ እንትን ናቸው፣ vigorous ናቸው፣ በጣም ያጓጓሉ።
ግን ይሄም አሁን በዛ መልክ የተወሰነ የሬት ዛፎችን፣ የቃጫ ዛፎችን፣ እነዚህ medicinal እጽዋቶችን በህይወት የምንጠብቅበት ሰርቶ ማሳያችን ነው። በዛ እያመጣን የደጋና አየር ክልል የሚቋቋሙትን conserve የምናደርግበት site ነው። ያሉት የተወሰኑ ቢሆኑም ግን በተለይ annual herb ኦች አሉ፣ ሲጠፉ መልሰን ከዛው እየተካን የምናደርግባቸው ስለሆኑ ባዶ ሊመስሉ ይችላሉ እንጂ እያንዳንዳቸው መደብ register ተደርጎ የተመዘገቡ የመድኃኒትና መሰል እጽዋቶች የምናነብርበት site ነው።
ለምሳሌ አንድ ሰው በደጁ ላይ እንደዚህ አይነት ነገር መትከል ቢፈልግ የዛ ሰውዬ ደጅ ምን አይነት environment እንዳለው ተጠንቶ ከዚህ ተመሳሳይ የሆነ ዘር ይሰጠዋል ማለት ነው። Scientific ነው ማለት ነው።
Scientific ነው። ምክንያቱም በተለይ የባህል ሐኪሞች አሉ ቻናል እነዚህ መስክ ጂን ባንኮች በአብዛኛው የተቋቋሙት ለነሱ ናቸው። በእነሱ እገዛም ነው ከጫካ ከመስክ ቦታ ላይ conserve አምጥተን የተከልናቸው። ይሄ ለዚህ purpose ይውላል፣ ለዚህ ከዚህ ጋር ተደግሞ የሚለው እውቀቱ የነሱ ቢሆን እኛ ግን ህይወቱን መጠበቅ ስላለብን እነሱን ይዘን ነው ጫካ የምንሰማራው። አምጥተን እንተክላለን። አይናቸው ይተከላል። በፈለጉ ሰዓት እጽዋቱን ባልጎዳ መልኩ ወስደው ይጠቀማሉ። መብታቸው ነው። ምክንያቱም ጥቅም ጥበቃ ካለ sustainable utilization ተጠቃሚነት ከሌለው ትርጉም የለውም። እነሱ መኖሩን እያወቁ ከጫካ ድረስ አምጥተው ይተክላሉ፣ እንዲጠበቅ ያደርጋሉ። ሲፈልጉ ደግሞ part ኡን በሚወጡበት ሰዓት ይጠቀማሉ። አንዳንዴ ደግሞ ከዚህ ከዚህ ጋር በተቃቀማሉ። ለምሳሌ ዳማከሴ ዝም ብላችሁ ታሽታችሁ ትጠቀሙታላችሁ። ማንም ቤት ይኖራል። አሪቲ ማንም ቤት ይኖራል። Rosemary ሁሉም ጋር ይኖራል። ሌሎቹን ግን ከአጠቃቀማቸው የነሱ ስለሆነ እኛ ህይወት በህይወት አምጥተን በ pot ነው አድርገን በህይወት ነው የምናመጣው። ወስደን መደብ እንሰጠዋለን። መደቡ ይባላል። ስለሚጠቅም እነሱ ስለተሳተፉበት ይጠቀሙበታል። መጠቀምም አይከለከሉም። ምክንያቱ የእነሱ እውቀት ነው። መድኃኒት መሆኑን የነገሩንም እነሱ ስለሆነ እንጠቀማለን። እና በዚህ መሰረት ሀገሪቷ ላይ ያማከለ የ conservation site ኦች አሉ። መድኃኒት እጽዋትን በአብዛኛው ያተኮረ። ከዛ ውጭ ግን ትልቅ ዛፎችም ይተከሉበታል።
የሰው ልጅ በየጊዜያቱና በየዘመናቱ አካባቢውን እንዲያለማና እንዲጠብቅ ይጠበቅበታል። እነሆ የሰው ልጅ ይህንን ቢያደርግ ለጤናውም ለእድሜውም ጥሩ እፎይታ ያገኛል ተብሎ ተስፋ ይደረጋል። በተለይም የኢትዮጵያ ብዝሃ ሕይወት ኢንስቲትዩት እነዚህን ነገሮች ቁም ነገር በማድረግ በተለያዩ እንቅስቃሴዎች ሲያደርግ የነበረው ቆይታ ይበል የሚያሰኝ ነው። የከገበሬው ቴሌቪዥን ኬቲቪ በተለይም ሳምንታዊ የቀንዲል መሰናዶ ይህንን መሰረት በማድረግ ወደ እናንተ አድርሷል። ሕይወት እንዲቀጥል አዝርቶች ለበርካታ ዘመናትና ጊዜያት እንዲቆዩ የሚያደርጉት እንቅስቃሴ ይበል የሚያሰኝ ነው እንላለን። እኛም ሳምንታዊ መሰናዶ በዚህ መጠናቀቁን እየገለጽን ሳምንት በሌላ መሰናዶ እንጠብቃችኋለን። እስከዛው ድረስ ሰላሙን ያብዛልን። ጤና ይስጥልን።